ምን አለ መሰላችሁ፣ እውነት ተደብቃ አትቀርም። እውነት ምንጊዜም እውነት ናት። Even እኔ ባልናገር እንኳን የሆነ ሳለ የሆነ somebody መናገሩ አይቀርም። ሁሉም ነገር ይወጣል። ዛሬ አንድ ማስተዋወቃችሁ
የሩታ እናት ነኝ። የሩታ ተከታይ አድናቂዎች ሁሉ ወዳችኋለሁ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም በአዲስ ቪዲዮ መጥቻለሁ። እዚህ ጋር የምታዩቸው የሩታ ቤተሰቦች ናቸው። ያ ደግሞ ወንድሟ ነው ማለት ነው። ያው ሜላት ወደ ዩቱብ መታለች። ይህንን ያወራችሁ በራሷ ቻናል ነው። የራሷ ዩቱብ ቻናል ከፍታ መታለች። ስለዚህ ሁላችሁንም ገብታችሁ subscribe አድርጓት። እውነቴን ነው የምላችሁ። አንዳንዶቻችሁ ደግሞ ማለት ነው ወላሂ ያስጠላባችኋል። ትናንትና ዩቱብ ቻናሏን ወደ ቲክቶክ ወስዳችሁ subscribe አንሱባት ስትሉ ነበር ማለት ነው። ሩታ ደጋፊ የሆናችሁ ሰዎች ናቸው። እና ሩታንም ከወደዳችሁ ከነ ቤተሰቧ ነው። እሷን ወዳችሁ ቤተሰብ መጥላት የለባችሁም። እሷ ወዳችሁ እህቷን መጥላት ምናምን ነገር የለባችሁ። እንገባችሁ። እችን ልጅ እንደውም ማሳደግ ነው ያለብን። ሁሉንም ነገር እንግዲህ በሂደት የምናየው ነገር ነው የሚሆነው። አሁን ደግሞ ለመፍረድ አንቸኩልም። ምክንያቱም ሁላችን የምናውቀው ነገር ስለሆነ እኔ ሁለት ሶስቴ መደጋገም ማውራት አልፈልግም። ስለዚህ እነኚህ ሰዎች በቃ የሚያወሩት ነገር ይኖራል። ልጅቷ ደግሞ አንድ የሚዲያ አዲስ ናት። በሚዲያ ምን እንደሚወራ ምን እንደማይወራ የምታውቅ አይደለችም። ገባችሁ? ገና አዲስ ስለሆነች፣ ስለዚህ ጥፋቷን ይሄ አጥፍተሻል፣ እንደዚህ ማለት የለብሽም፣ እንደዚህ ማለት የለብሽም ማለት ትችላላችሁ። ሲቀጥል ደግሞ በእህቷ ዙሪያ ነው ያወራችሁ፣ የፈለገችው ነገር ማለት ትችላለች። ምክንያቱም ሁሉንም ምስጢር ስለምታውቅ ማለት ነው። ገባችሁ? ከእህቷ የበለጠ እኛ አናውቅም ወይም ደግሞ እናንተ አታውቁም። የምታውቀው እሷ ነች፣ ቤተሰቦቿ ናቸው። ገባችሁ አይደለ? ስለዚህ ለምን እንደዚህ አልሽ ሩታዬ፣ ለምን ነካሽ እንደዚህ? እንደ እህቷ እኮ ነው የነካችሁ። ምን አገባችሁ እናንተ? ምናችሁ ተነካ? ሩታን አይደለም ለምን አስራ አትገርፋትም? የሚመለከታችሁ ነገር የለም። ስለዚህ ዝም ብላችሁ የሚሆነውን ነገር ማየት ነው ያለባችሁ። በቃ የሚሆነው ነገር ማየት ነው እንጂ ያለባችሁ ቤተሰብ ይዛ መታ መሳደብ እሷንም መስደብ ምናምን የለባችሁም። እሷን ሰደባችሁ ማለት ሩታንም እንደሰደባችሁ ቁጠሩ። ምክንያቱም እህቷ ነው እየሰደባችሁ ያላችሁት። ስለዚህ ጥፋት የለባትም፣ ትክክል ናት። ምናልባት እህቷ ደግሞ ለራሷ አላወቀችም ይሆናል። ገባችሁ? ለራሷ አላወቀችም ይሆናል። ግን ሁሉንም ነገር እንግዲህ እነሱ ይወቁ። አብርሽ ሁሉንም ነገር ያውቃል ብዬ አስባለሁ። እሷንም ታውቃለች። በቃ ዩቱብ ቻናል በሂደት ትከፍታለች። እሷ እኮ ዛሬ ዩቱብ ቻናል ከፍታ ብትመጣ ሩታ ማለት ነው እኔ እንደሚመስለኝ በአንድ ወር ባልሞላ ጊዜ ከአብርሽ እንደምትበልጥ ነው የማውቀው። ምክንያቱም ብዙ ሰው ስለሚከተላት፣ ብዙ የምትወዳት ልጆችም ብዙ ሰው ስላለ በአንድ ጊዜ የምትፈምስ ይመስለኛል ማለት ነው። ገባችሁ? የእሷ ዩቱብ ቻናል መክፈት ምንም ያስጨናንቅ ነገር አይደለም። ቀስ ብላ ብትከፍት ራሱ ቶሎ የምታድግ ልጅ ስለሆነች፣ ስለዚህ ነገራቶች ሁሉ በዝምታ እለፉ። መጥፎ ነገር ክፉ ነገር ሳትናገሩ። አውቃለሁ አንዳንድ ጊዜ ዝም ብላችሁ ስሜታዊ ትሆናላችሁ፣ ትሳደባላችሁ። በነገራችን ላይ እንደኔ የሰደባችሁት ሰው የለም። ሀቂቃ እውነት ልናወራ ከተባለ ማለት ነው። እኔ እስከ ዛሬ ድረስ ሳወራ አንድም ቀን እኔ ውሸት ወይም ደግሞ ከኪሴ አውጥቼ ያወራሁት ነገር የለም። ሁሉንም ነገር በመረጃ ነበረ ሳወራ ነበረ። ግን እናንተ ምንድን ነው በቃ እነሱን ስለምትወዱ ምናምን ነገር እኔ ቀንቼ እንደማወራ ምናምን ነገር ነው የመሰላችሁ የነበረ ማለት ነው። ግን እኔ አሁን እህቷ መታ ስታወራ እውነቴን ነው የምላችሁ በቃ ደስ ብሎኛል። ምክንያቱም ትረዳላችሁ ብዬ ስለማስብ ማለት ነው። ስለዚህ የማይሆን ነገር አትናገሩ፣ ልጅቷንም አትስደቡ፣ ቤተሰቧን አክብሩ። እናንተም ሰው ቤተሰብ ስታከብሩ እናንተም ቤተሰብ ይከበራል። እናት ደግሞ መታ ስታወራ መሳደብ በጣም ያስጠላል። እናት እኮ የማንም እናት እኮ እናት ናት፣ እናታችን ናት። ስለዚህ ክብር የሚባል ነገር አለ። እንደኛ አይነት ሰዎች ሲመጡ ተሳደቡ፣ እንደፈለጋችሁ ሆኑ ማለት ነው። ገባችሁ? ግን እናት የመሰለች ነገር ይዛ ስትመጣ መሳደብ ነውር ነው፣ የሚደረግ ነገር አይደለም። ለእናት ክብር ሊኖረን ይገባል። ለቤተሰብ ክብር ሊኖረን ይገባል። ምናልባት ወይ እኛም በሚዲያ ወጥተን የማይሆን ቃላትን ተናግረን ቤተሰብ ልናሰድብ እንችላለን። ግን ይሄ ተገቢ አይደለም። ስለዚህ ያን ሰው ነው መስደብ ያለባችሁ እንጂ ቤተሰብ በጭራሽ መንካት የለባችሁም። እና ብዙም እንትን የሚል ነገር አይደለም ስለ እነሱ ጉዳይ።
በሂደት ቀስ በቀስ ታደርገዋለች። ሩታ እንደነገርኳችሁ ዛሬ ቻናል ብትከፍት ዛሬ ትፈምሳለች። እውነቴን ነው የምላችሁ። ስለዚህ የሚሆነው ነገር ማየት ነው። ከእህቷ አንደበት እንግዲህ ይሄንን ሰምተናል። እናቷ እንደውም ሩታ በሚዲያ ታቀርበናለች ብለን ነበረ ነው ያሉት። በቃ እሷም ቶሎ ዩቱብ ከፍታ በቃ እንመጣለን ከእናንተው እንገናኛለን ብለው ነበረ ያሰቡት። ግን እንዳሰቡት አልሆነም። ምን ቅር እንዳስባላቸው ለምን እንደተቀየሙ እነሱ ያውቃሉ፣ እኛ አናቅም። እኔ አሁን ለመፍረድ አልቸኩልም። ግን ከዚህ በፊት ሳወራችሁ የነበረውን ነገር ሁሉንም ነገር ትክክል እንደሆነ ታምናላችሁ ብዬ አስባለሁ። ካላመናችሁም ደግሞ ጊዜውን ጠብቃችሁ ታምናላችሁ። ለምን አላመናችሁኝም ብዬ እናንተን አላጨናነቅም ወይም ደግሞ አነካም። ገባችሁ? ጊዜ እንትን ይላል፣ ጊዜው ያስተምራችኋል እና ትረዳላችሁ ብዬ አስባለሁ። ስለዚህ እናትዬ እውነት እኔ በቃ አለ አይደለ የሆነ በቃ ደስ ብለውኛል። እውነቴን ነው የምላችሁ እና ይሄንን ነው ልላችሁ የምፈልገው። ሚላትንም subscribe አድርጉ፣ ክፉ ቃላትን አትናገሩ። እህቷ እስከሆነች ድረስ ማክበር መውደድ አለባችሁ። እና ይሄ ወንድሟ ነው። በነገራችን ላይ እኔ ወንድሟ ከዚህ በፊት አውቀዋለሁ። አሁን በሚዲያ ስለመጣ ብቻ አይደለም። እኔ ከነ ቤተሰቦቿ ብትጠይቁኝ ከነ ሰፈር ከነ ሁሉ ነገር እኔ ከዚህ በፊት ግን ነገርኳችሁ፣ አሁንም እነግራችኋለሁኝ። እውነቴን ነው የምላችሁ። ከዚህ በፊት ነግሬያችኋለሁ ከየት እንደሆኑ፣ ወንድሟ አንድ ወንድም እንዳላት ምናምን ሁሉም ነገር ነግሬያችኋለሁኝ። በነገራችን ላይ ደስ ይላሉ፣ እውነት ለመናገር በጣም ደስ ይላሉ። ኢንሻላ እነሱም ደግሞ ዩቱባቸውን ያድጋል። የእሱ የሚላትን YouTube channel ካደገ ያው የሩታንም እንዳደገ ቁጥሩ ባትከፍትም እንኳ ማለት ነው ሩታንም ትከፍታለች ብዬ አስባለሁ በአሁኑ ሰዓት። ስለዚህ ሜላትን ደግሞ ተዋት በቃ። ለሚዲያም አዲስ አንዳንድ ሰዎች ለሚዲያ አዲስ ሲሆኑ ማለት ነው አያውቁም እኮ በሚዲያ ምን እንደሚወራ ምን እንደማይወራ፣ ሰው ያስከፋል አያስከፋ የሚባለው ነገር አያውቁም። ምክንያቱም ሁሉንም ነገር በቃ እንደ ሰፈር ዝም ብሎ የሚወራ ነገር ነው የሚመስላቸው። ይህንን ማወቅ አለባችሁ። ገባችሁ? ለዛም ሊሆን ይችላል እናንተን ቅር አስብላለሁ ብላ አይደለም የመጣችሁ። በቃ እሷን የምትናገራቸውን ቃላቶች እናንተ ታዳምጡኛላችሁ፣ ትሰሙኛላችሁ፣ ታምኑኛላችሁ ብላ ነበር የመጣችሁ። እናንተ ግን በስድብ ነው የተቀበላችኋት። አልፎ ተርፎ ደግሞ ዩቱቧን ወስዳችሁ subscribe አንሱ ስትሉ ነበር ማለት ነው። ተው እንጂ እንደ የተጎዱ እነሱ ናቸው የሚያውቁት። እኛ ምንም የምናውቀው ነገር የለም። የሚካሄደውን ነገር በሂደት በትዕግስት እናያለን ሁሉንም ነገር፣ ገባችሁ? ስለዚህ ክብር ለቤተሰብ፣ እውነቴን ነው የምላችሁ እና ይሄንን ነው ልላችሁ የመጣሁትኝ። በቃ አብሽሩ፣ ወደ ራሳችሁ ተመለሱ። ያው እኔ ከዚህ በፊት ብዙ ነገር ተናገርኩ። ምክንያቱም እኔ አሁን ላይ መደጋገም ስለማልፈልግ ማልፈልግበት ምክንያት ስላለኝ ነው። አሁን እንደዚህ እንደዚህ ነው ብዬ ሁላችሁም ታውቃላችሁ ምን ሳወራ እንደነበረ። አሁን ደግሞ ላወራ አልችልም። ለምን እንደማልችል ደግሞ ልታውቁ ትችላላችሁ ብዬ አስባለሁ። ስለዚህ የዛሬ ቪዲዮ ይሄንን ይመስላል። ሰላም ሁኑ። ሁላችሁም ወዳችኋለሁ፣ አከብራችኋለሁ። ሰላም ለሀገራችን ለኢትዮጵያ።